የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ በአላህ ስም ጠይቃችኋለሁ። ይቺ እህታችን በደሏ መታየት አለበት። ይሄ ሁሉ ዘመን ያለ 5 ሳንቲም እየሰራች ከሰውነት ጎዳና ወጥታ ደንዝዛ ከአይምሮዋ አይደለችም። ወደሚመለከተው አካል አድርሱትና የእህታችንን ሀቅና የላቧን የደከመችበትን ካሳም ተክሳ ወደ ሀገሯ እንድትገባ ይሄንን መረጃ ለሚመለከተው አካል ለትልልቅ ሚዲያዎች አድርሱ። ምክንያቱም የልጅቱ ሙሉ መረጃ አለ፣ የከፊሏ ቁጥር አለ፣ የምትሰራበት ቤት ይታወቃል፣ አካባቢው ይታወቃል። ስሙን መግቢያ ላይ አስገብቼላችኋለሁ። እንግዲህ ይህች እህታችን እንደኔ እንደናንተ ልጆቿን ልታስተምር፣ ቤተሰቦቿን ልትረዳ፣ እራሷን ልትቀይር ወደ ስደት በኮንትራት ትመጣለች። እንግዲህ በግልጽ ስንት ዓመት እንደሆነ አልታወቅም። ልጅቱ ከአይምሮዋ ስላልሆነች አንድ ጊዜ 20 ዓመት ትላለች፣ አንድ ጊዜ 15 ዓመት፣ አንድ ጊዜ 10 ዓመት፣ አንድ ጊዜ 12 ዓመት ትላለች። ዘመድ ነን፣ የአካባቢ ሰው ነን፣ ጎረቤት ነን፣ አክስቷ ነን ያሉ ደግሞ ሰዎች አሉ። እነሱ ደግሞ የሚሉት ከወጣች 12 ዓመቷ ነው። ሶስት ልጆች አሏት። እናቷ ጋ ነው ልጆቿን ጥላ የሄደችው። ከኢትዮጵያ ከሄደች አንድ ቀን ብቻ እንደደወለች እና እናቲቱ በእሷ የተነሳ እያለቀሰች አይኗ እንደጠፋ፣ አባቷ ደግሞ ሟች ነው። አባቷ በሕይወት የለም። አንድ ወንድም እንዳላት እና እናቲቱ ሞታለች ብለው እንደሚያስቡ ነበር እየተናገሩ ያሉት። እንግዲህ እህታችን በአጋጣሚ እዚች ልጅ ማዳም ቤት ግብዣ ነበር። በአጋጣሚ ከማዳሟ ጋር ስትሄድ ይህንን ቪዲዮ ቀርጻ ወደ social media ለቃለች። ዛሬ ደግሞ ሁሉም ሰው እየተረባረበ ነው። ቤተሰቦች ነን ዘመድ ነን ያሉም መጥተው comment ም እየሰጡ ነው። ቤተሰቦቿ ሞታለች ብለው እናቷ እያለቀሰች አይኗ ጠፍቷል። እባካችሁ ከቻላችሁ ወደ ሕግ እንድትቀርብና ሀቋንና የላቧን አግኝታ ወደ ቤተሰቧ እንድትሄድ አድርጉልን እያሉ ይገኛሉ። እነ ታጠቅና አቡ አሚራ፣ እነ ሳራ፣ የተለያዩ ሰዎች እንግዲህ መረጃውን የከፊሏን ቁጥር፣ የሰፈሩን አካባቢውን ስምና የቤቱን ቁጥር ይፖሰታል። ችላ አትበሉ፣ ላላህ ብላችሁ በአላህ ታገኙበታላችሁ። አጥንቷን የቀረው በጣም ነው የምትመታት፣ ትደበድባታለች። ደረጅ ስር ሁሉ እንደምትወረውራት ነው የተናገረችው ልጅቷ ማለት ነው። እንግዲህ አላህ ለኸይር ነው ይችን ልጅ አምጥቶ ይህ መረጃ እንዲወጣና ህዝቡ እንዲያቀላት የተደረገው። ቤተሰብማ ሞታለች ብለው ተስፋ ቆርጠው ነበረ። የሶስት ልጆች እናት፣ የሶስት የሴት ልጆች እናት ነች። እናቷ ደካማ ነች። በእሷ የተነሳ አይኗ እንደጠፋ ነው እየተናገሩ ያሉት እና ከፊሏም ጋር ደውለው ነበር፣ block አድርጎ እንደዘጋባቸው ነው የተናገሩት። አላህን የማይፈሩ ነገ ጧት ለልጆቻቸው ግፍ የሚያስቀምጡ መዳሞች አሉ። አላህን አላቸው። ወላሂ ይሄ ግፍ እኔ እንጃ ምን አይነት ፍጡር ቢሆኑ ነው እንደ የፈጠራቸውን አላህን አይፈሩ። ሱብሃን አላህ፣ ምን አይነት አረመኔዎች አረመኔዎች ሸይጣኖች ናቸው ሀቂቃ ማለት ነው። እና የዚችን የእህታችንን የድካም ውጤት የላቧን የለፋችበትን ሀቋን ሀላሏን እንድታገኝና ሀገሯ እንድትገባ እድሜ ልኳን የነሱ ባሪያ የነሱ ገረድ ሁና እንዳትቀር እባካችሁ ሁላችንም የበኩላችንን ጥረት እናድርግና ይችን እህታችንን ገንዘቧን ተቀብላ ሀገር እንድትገባ እናስደርግ። አንዳንዶቻችሁ ትጥፋ ምናምን ትላላችሁ። ያ የ15 ዓመት የ12 ዓመት በቅጡ አመቱ ያለ የለፋችበት ገንዘቧ ጉልበቷ አንዱ የፈሰሰበት ለልጆቼ ብላ የደከመችበት ገንዘቧን ትታ እንዴት ነው የምትወጣው? ይሄ ነገር ወደ ህግ አካል ይዞት የሚሄድ ቢገኝ ወላሂ እነዛ መዳሞች ከፊሏም መዳሟም አጠቃላይ ይታሰራሉ፣ ይፈርዱባቸዋል። የዚህ ሀገር ህግ ወላሂ ለሀቅ ነው የሚቆሙት። ሚዲያ ላይ እንዳይወጣባቸው ነው ደብቀው የያዟት። ሀበሾች ሲመጡ አያገናኟትም። ይቺ ልጅ ግን መዳሟ ከዚህ በፊት ነግራት ስለነበር እነዛ መዳሚቱም ስለምታዝን ታሪኩን ነግራት ነበርና ቀርጻ ቪዲዮ የለቀቀችው በትክክል መረጃ ራሷ አልሰጠቻትም። ምክንያቱም ከአይምሮ አይደለችም፣ ትፈራለች። በጣም ነው የምታሳዝነው። ሁሌ እንደምታለቅስ፣ እንደሚረባት፣ እንደምትመታት ደግሞ ስትላት ልብስ ሁሉ እንደማያለብሳት አስባችሁታል። እየለፋች እየደከመች እንደው እንዴት ብሎ ነው ከጉሮሯቸው ራሱ የሚወርድላቸው? አላህን አላቸው። ሌላ ምንም አይደለም። በየቤቱ እንደዚህ የሚሰቃዩ እህቶች እንዳሉ ነው የተረዳሁት። በየቦታው እናቶች ያለቅሳሉ። ልጄ ከሄደች ይሄን ያክል ዓመት ድምጿ ጠፋኝ ምናምን ይላሉ። ለካ እንደዚህ እየሆኑ እየታገቱ እየቀሩ ነው።
ወይ መሞታቸው ወይ መኖራቸው አልታወቀ፣ በነፃ ጉልበታቸው ልጅነታቸውን ህይወታቸውን የሚገብሩት ማለት ነው። እኔ በጣም ነው ያዘንኩት። ይሄንን መረጃ እባካችሁ ለሁሉም ሰው አድርሱትና ሚዲያ ትልቅ ተጽዕኖ አለው፣ ወደ ህግ አካል እንዲደርስ እንዲተባበሯት። ይቺ ልጅም ራሷም ላይ ችግር ይደርስባታል። የቤቱን ቁጥር ልስጥ ምናምን እያለች ነው። ምክንያቱም እሷ የነዛ ጀማዎች ናቸው አረቦቹ ማለት ነው። ስለዚህ ለምን አወጣሽ ይላሉ። ይሄንኑም ፍንጭ ሰጠቻት መጀመሪያ መዳሟ ነች። መዳሟ በጣም አሳዝናት ስለነበር ማለት ነው። እና ያችኛይቱንም እህታችንን አላህ ይድረስላት። ያችም ኮንትራት ነው የምትሰራው። እባካችሁ ይሄን ያክል መረጃ ካለ፣ የከፊሉ ቁጥር ካለ፣ የቤቱ ቁጥርና አካባቢው ካለ ምንም የሚያስቸግር ነገር የለም። እንርዳት እህታችንን። ነግበኔ ነው ወላሂ ቤተሰቦቿ ሞታለይ ብለው ነበረ። ዛሬ ግን ሲሰሙ በጣም ነው ደስ ያላቸው። እኔ ጋር ራሱ ብዛኛው ቻናሌ ላይ የአዲሱ ዘይነብ ላይ ሰርቼ የሀገሬ ልጅ ናት፣ የሰፈሬ ልጅ ናት፣ 12 ዓመቷ ነው፣ እናቷ እያለቀሰች ሞታለች ብላ አይኗ ጠፍቷል ምናምን እያሉ ነበር። እና ለእናቲቱም ለልጆቿም ለዚችም ህይወቷን የላቧን የለፋችበትን እንድታገኝ ሁላችንም ጥረት እናድርግ። እባካችሁ ሚዲያ ተጽዕኖ ይፈጥራል። ለአላህ ስትሉ ለነገ ቤታችሁ ይሆናችኋል፣ አጅር ታገኛላችሁ። ነግበኔ ነው። ይችን እህታችንን ካለችበት መከራ እናውጣት ማለት እወዳለሁ። ቪዲዮ like፣ share አድርጉ። ደህና ሁኑ። ቻው። አላህ ይጠብቃችሁ በያላችሁበት።